መግለጫ ሰጥተናል። እንደሰማችሁ በጽሁፍ አንብበናል መግለጫችንን፣ ጥያቄዎችም አቅርበናል ለመንግስት። የሃይማኖት ተቋማት ጉባኤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳት የተገኙበት ጉብኝትም አድርገን ስለነበረ ሰውንም ስላጽናኑልን የጉዳቱንም መጠን ስላዩ ያን መጥተው አይተው ህዝቡን አጽናንተው ነው የተመለሱትና በጣም እናመሰግናቸዋለን። ሌላ እናንተ የምትጠይቁት ጥያቄ ምንድን ነው?
ፈቃደኛ ስለሆኑ እናመሰግናለን። የእኛ ጥያቄ ምንድን ነው? በአማራ ብሔራዊ ክልላዊ መንግስት የሁለቱም ሃይማኖት ተከታዮች እንዳሉ ይታወቃል። ከአሁን በፊት የነበሩበት ሁኔታ የሃይማኖት ልዩነት ቢኖርም የሃይማኖት ልዩነታቸው ለግጭት መንስኤ ሆኖ ያውቃል ወይ? ከአሁን በፊት የነበረውን እርስዎ እንዴት ነው የሚያዩት? እንዴት ነው የሚገልጹት? ከዚህ እንጀምር።
እሺ፣ ቢስሚላህ ራህማን ራሂም። ኢትዮጵያ ውስጥ ሙስሊሞችም ክርስቲያኖችም አብረው ሲኖሩ ቆይተዋል። ሃይማኖቶቹ ከውጭ የመጡ ናቸው። ሁለቱም ክርስትናውም እስልምናውም እንደ አገባባቸው ሊለያይ ይችላል። የታሪክ ዘመኑ የተለየ ሊሆን ይችላል። ነገር ግን ሁሉም ሃይማኖቶች የውጭ ሃይማኖቶች ናቸው። ከውጭ የመጡ ክርስቶስ ኢሳ መካከለኛው ምስራቅ ውስጥ የነበረ ነው። ነቢዩ መሐመድ እንደዚሁ ከባህር ማዶ ከባህር ባሻገር የነበሩ ናቸው። ሃይማኖቶቹ የመነጩት እነዚህ ሰዎች ጋር ነው። እኛ ሰው ብለን ስለምናምን ነው ዒሳል መሲሕን የክርስትናውን ሃይማኖት ነቢይ። ስለዚህ ኢትዮጵያውያን ነበሩ እዚህ። እነዚያ ኢትዮጵያውያን ናቸው እነዚህን ሃይማኖቶች ተቀበሉ። በሃይማኖቶቹ ልዩነት ቀደም ካለው ታሪክ ከተነሳን ችግር ነበረ፣ ችግሮች ነበሩ። ይሄ ታሪክም የዘገበው ስለሆነ ነው። ሃይማኖቶቹን ልዩነት ተጠቅመው ሲሰሩ የቆዩ፣ አንዱን ሃይማኖት ከፍ አድርገው በዚያ ሃይማኖት ሽፋን የፖለቲካ ስልጣናቸውን ሲያጠናክሩ የኖሩ ወገኖች ነበሩ። ሌላውን ሃይማኖት ዝቅ አድርገው አንዱን ከፍ አድርገው ያንን የፖለቲካ መሪዎቹ ያንን ተጠቅመውበታል። አሁን ያንን የታሪክ ምዕራፍ ዘግተን አዲስ የታሪክ ምዕራፍ ላይ ነው ያለነው። በዚያው በድሮ ጊዜውም ቢሆን እንኳ ቀድሞ በነበረው ጊዜ እንኳን ቢሆን ህዝብ ለህዝብ አንድ ቀን ተጣልቶም ተናቁሮም አያውቅም። አብሮ ነው የሚኖረው። አሰፋፈሩ አንድ ላይ ነው። እዚህ መሐመድ አለ፣ የሚቀጥለው ደግሞ ገብረ መስቀል አለ። ስለዚህ ጎረቤታሞች ናቸው። አብረው የተማሩ ሰዎች ናቸው። እርሻዎቻቸው ተዋሳኝ ናቸው። ሱቆቻቸው ጎን ለጎን ናቸው። ህዝቡ አንድ ላይ ተስማምቶ ተጣጥሞ ነው የኖረው። ስለዚህ የህዝብ ለህዝብ ግንኙነት አንድም ቀን የደፈረሰበት ጊዜ አልነበረም። እንደውም የፖለቲካ መሪዎቹ ግንኙነቱን ለማደፍረስ ጥረት ባደረጉባቸው በተንቀሳቀሱባቸው ጊዜዎች ሁሉ ህዝቡ እርስ በርሱ እየተነጋገረ ክፉ ነገር ሲደረግ ይሄ እንዲህ መሆን የለበትም ብሎ በጋራ የቆመ ህዝብ ነው። ይሄ እውነት ነው። ለዚህ ማረጋገጫዎች ማሳያዎች ማቅረብ ይቻላል። በአፄ ዮሐንስ ዘመን መምህር አካለ ወልድ ነበሩ። ቦሩ ሜዳ ላይ ዘመቻ የሚደረግ መሆኑን፣ ቁርአን ተቀምቶ የሚቃጠል መሆኑን አስቀድመው ስለተገነዘቡ ለሼኾቹ አምጡ ቁርአናችሁን ኪታባችሁን አምጡና እኔ ጋር ይቀመጥ፣ እኔ የእኔ ቤት አይፈተሽም፣ ስለዚህ አምጡ እኔ ጋር ይቀመጥ ብለው አስነገሩ። ያንን ያመነ እሳቸውን አይ እውነታቸውን ነው ያለ ወስዶ እሳቸው ቤት አስቀመጠ። አይ የለም እኔው ጋር ቢሆን ይሻላል ያለው ወገን ደግሞ ለብቻው ይዞ ቆይቶ መጨረሻ ላይ የቦሩ ሜዳ ዘመቻ ከተካሄደ በኋላ ሲያልቅ አገር ሲረጋጋ መምህር አካለ ወልድ እዛ እሳቸው ቤት አደራ ያስቀመጡትን ሼኾች ኑና ኪታባችሁን ቁርአናችሁን ውሰዱ ብለው ጠብቀው አቆይተው የሰጡበት ጊዜ ነበር። በዚህ ደረጃ ነው የሚታየው። ይሄ አንድ ማሳያ። በአፄ ዮሐንስ ዘመቻ ሰዎች ሲሰደዱ ሲገደሉ ያዩ ሰዎች ታሪክ እንጻፍ ስለዚህ ጉዳይ ብለው ዳንዩል አወልን የዳናውን ትልቁን ሼክ ያማክሯቸዋል። እንዴ እንዴት አድርገን ነው ይህንን ጽፈን ለትውልድ የምናቆየው? ይሄ ከታሪክ ምሁራን ከታሪክ አመለካከት አኳያ ታሪክ መኖሩ አስፈላጊ ቢሆንም ይህንን ግን ለሕዝብ አናወርስም፣ አይጻፍም ያሉ ሰዎች ናቸው። ይሄ ለትውልድ ቁርሾን ቂምን አናወርስም ያሉ ሰዎች ናቸው። ስለዚህ ታሪኩ ሳይጻፍ ቢቀር ይሻላል። ይሄ ትልቅ ነገር ነው። ይሄ የህዝቡን አንድነት ህዝቡ በሰላም አብሮ የሚኖር መሆኑን really ቁልጭ አድርጎ የሚያሳይ ነገር ነው። ስለዚህ ህዝብ ለህዝብ በህዝብ መካከል በነበረ ግንኙነት ህዝብ ለህዝብ ወገን ከፍሎ ሃይማኖት ለይቶ፣ ይህን እያልኩ ስልህ አመራሩ ችግር ጥሎበት አንተ ክርስቲያን ነህ አንተ የበላይ ሁን፣ አንተ እስላም ነህ አንተ የበላይ ሁን ብሎ ባዘመተበት ጊዜ የተሰለፉትን እያልኩ አይደለም፣ ህዝቡን ሰፊውን ህዝብ ማለት ነው።
መልካም። ሰሞኑን ታህሳስ 10 ሞጣ ከተማ ላይ የተከሰተው ድርጊት ወይም ደግሞ ወንጀል ማለት እንችላለን መሰረታዊ መንስኤው ምንድን ነው ብለው ነው የሚያስቡት?
መንስኤውን የሚያጣራልን እዛ ሄዶ የደረሰውንም casualty የሚመረምር እውነቱን ሊያመጣልን የሚችል የ fact finding ልዑክ ሰይመን ሄዷል። ወደዛ ይሄዳል። ነገ ይሄዳል። ተሰይማል። ሰይመን ጨርሰናል። ነገ ይሄዳል። ስለዚህ አጣርቶ ሲመጣ ያኔ ምክንያቱን እንናገራለን።
አሁንስ በህዝቡ መካከል ያለው ማህበራዊ መስተጋብር ምንድን ነው የሚመስለው? በአሁኑ ሰዓት ከታሪክ አሁን ከአሁን በፊት የነበረውን ታሪክ እርስዎም አንስተውታል እና አሁን ላይ በአሁኑ ሰዓት ያለው የሁለቱ ሃይማኖት ተከታዮች ማህበረሰብ ያላቸው ማህበራዊ መስተጋብር ምንድን ነው የሚመስለው?
እንግዲህ ይህንን የበለጠ አንተ የዛው ሀገር ጋዜጠኛ ስለሆንክ የዕለት ከዕለት ልምድህ ስለሆነ እሱን መልስ ትሰጣለህ ብዬ አስባለሁ።
አይ የእርስዎ ግንዛቤ ምንድን ነው የሚመስለው?
ግን አይ የእኔ ግንዛቤ ያው የድሮው የቀጠለ ነው ብዬ ነው የማምነው። እዚህም እዚያም የሚከሰቱ ችግሮች አሉ እናንተ የማትዘግቧቸው። ነገር ግን ህዝቡ እንደ ህዝብ ግን አሁንም በመካከሉ ያለው ግንኙነት ሰላማዊና ፍቅር ያለበት ወንድማማችነትና መተሳሰብ ያለበት ነው ብዬ አስባለሁ። በህዝብ ደረጃም አይደለም፣ በዚያ ብቻም አይደለም፣ በሃይማኖት አመራሩ በተቋማቶቻቸው መካከልም ተቀራርቦ የመነጋገር ችግሮችን ተወያይቶ ለመፍታት ፈቃደኝነቱ ተገኝቶ በዚያ መሰረት እየተሰራ ነው። የዚያ ስራ ውጤት አንዱ ሞጣ ከተማ ላይ ለደረሰው ውድመት፣ ቃጠሎ ያንን ለማየት ቅድም እንደጠቀስኩልህ የሃይማኖት ተቋማት ጉባኤ አመራር፣ እንደገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲኖዶሱ ጸሐፊ፣ የሲኖዶሱ አባላት እኔ ጋር አንድ ላይ፣ ሌላ ከእኔም ጋር ከዚህ የሄዱ ነበሩ። እኛኑና አብረን ሄደን ህዝቡን እናጽናና ያሉ ወንድሞች አሉ። ስለዚህ አንድነቱ እንዲበረታ፣ እንዲጠነክር፣ በህዝብ ያለው ፍቅር በአመራርም ላይ እንዲሰፍን ስራ እየተሰራ ነው ያለው። ሞጣ ከተማ የደረሰውን ካዥዋልቲ ግን በቴሌቪዥን እንዳየነው አስቆጥቶናል። የአማራ ቴሌቪዥን እዛው ያለ፣ በአጠገብ ያለ እጅግ የተዛባና የተቆራረጠ የሪፖርት ሲያቀርብ አይተነዋል። መስጅዶቹን የተቃጠሉትን እንኳን በወጉ አላሳየም። አሳይታችኋል? አቅርባችሁታል ወይ? በቴሌቪዥን አሳይታችሁት ነበር? ስንት መስጊዶች እንደነበሩ ምክንያቱን ለማጣራት ጥረት አድርጋችሁ ነበር? እናንተ ምን አላችሁ? ተመጣጣኝ እንደው ሚዛናዊ የሆነ ሪፖርት ነበር ወይ ያቀረባችሁት? ወይስ ጭልጥ ብላችሁ ወደ አንድ ጎን ምንም እንዳልሆነ በህዝብ ላይ ጉዳትም እንዳልደረሰ ነው ወይ የዘገባችሁት? የትኛው ነው የእናንተ ስራ የነበረው?
ተከታታይ ሽፋን ተሰጥቷል። በፕሮግራምም ዜና ምናልባት ተከታትለው
እኔ ዜናውን አይቻለሁ። ዜናው ምንም ምንም አይልም ነበር።
ምንድነው የዜናው?
የሚለው የነበረው ቃጠሎ ነበረ። ቃጠሎ ተፈጥሮ በቃጠሎ እንዲህ ሆኗል። አሁን ደግሞ ህዝቦቹ ታርቀዋል። አንዲት የእናንተ አባል የሆነች አዲስ ሴትዮ ብትዘግበው ነበር። የምታነጋግረው ጉዳት የደረሰባቸውን ሙስሊሞች አልነበረም። ታነጋግር የነበረው አንድ የፖሊስ ኮንትን ሳጅን ነው። የፖሊስ አባል። ትልቁ ነገር ጉዳት መድረሱ ብቻ አይደለም። ጉዳት መድረሱ ይጎዳል፣ ያማል። ግን ጉዳት መድረሱ መነገር ይኖርበታል። ይሄ ጉዳት ግን የህዝቡን አንድነትና ወንድማማችነት ሊነጣጥል እንደማይገባ እኔ ሞጣ ሄጄ አይቻለሁ። ከሞጣ ነዋሪ ክርስቲያን ወንድሞቻችን የተሰነዘሩ ሀሳቦችን ሰምቻለሁ። እነዚህ ሀሳቦች አዎ ጉዳት ደርሶባችኋል፣ አዎ ተጎድታችኋል፣ ከእናንተ ያልተናነሰ አዝነናል፣ ይህን ነበር ያሉት። ይሄ በመሰረቱ ካሳ ነው። የተጎዳውን ሰው ስሜት ያክመዋል። ይሄ ከመንግስት ሚዲያ ይጠበቃል። እናንተ ግን ይህን አድርጋችኋል ወይ? የእኛ ጥያቄ ይሄ ነው። ቤተክርስቲያን ተቃጠለ ተባለ። ቤተክርስቲያኑ እንዳይቃጠል ወይም ቃጠሎውን ለማጥፋት የት እንደተቃጠለ የተለያየ ወሬ ነው የተዘበራረቀ። እኔ በቦታው ተገኝቼ አይቻለሁ። በዙሪያው በቤተክርስቲያኑ ዙሪያ ያሉ ቤቶች አልተነኩም። ቃጠሎ የት ነው ብዬ ጠይቄያለሁ። ቃጠሎ መቅደስ ውስጥ ነበር አሉ። መቅደሱ ላይ የተነሳው ቃጠሎ ላይ ጉልላቱ ላይ ጭስ ያሳያል ነው የተባለው። ያን አይቻለሁ። በዚያን ጊዜ ቃጠሎ ለማጥፋት ግን በጀሪካ ውሃ እየሞላ የተንቀሳቀሰው ክርስቲያኑ ብቻ አልነበረም። የሙስሊም አባቶች፣ ሙስሊም ነዋሪዎች እዛ ሄደው ጀሪካችን አሁንም አልተመለሰም ነው ያሉት። እዛው እንዳለ ነው። ይህን ዘገባችሁላቸው? ከዚያ በኋላ የቤተ ክርስቲያኑ ቃጠሎ በቁጥጥር ስር ሲውል ህዝቡ ተደስቶ ወደ ቤቱ እየተመለሰ ባለበት ወቅት ጨለማ ላይ ሄደው የግለሰቦችን ህንፃ ሲያቃጥሉ፣ የግለሰቦችን ሱቅ ሲያቃጥሉ፣ ከዚያ አልፈው ተርፈው መስጊዶቹን በየአቅጣጫው ያሉትን ሶስት መስጊዶች ነደዋል። ለምንድን ነው ይሄ የማይዘገበው? አንዱ ትልቁ መስጊድ ተሰርቶ ወደ ፍጻሜው ላይ የደረሰ መስኮቱ በሩ መስታወቱ እንዳለ ደቋል። እውነት መናገር ምንድን ነው የሚጎዳው? ይሄ ምናልባት የሃይማኖት ጉዳይ ስለሆነ ሌላው አካባቢ ያለውን ወገን ሊቀሰቅሰው ሊያነሳሳው ይችላል ብላችሁ ልትፈሩ ትችላላችሁ። እናንተ ግን አታስቀሩትም። ይሄንን አላስቀራችሁትም። ዛሬ ያለንበት ወቅት የ social media ጊዜ ነው። አንተ ዝም ብትል ሌላው ዝም አይልም፣ ያስኬደዋል። በዚህ ምክንያት ነው በኢትዮጵያ በየትኛውም ክልል ሰላማዊ ሰልፍ እየተካሄደ ያለው። መንግስቱ መግለጫ አላወጣም እስካሁን ድረስ። Really እኔ ከኔ ጎን ተሰልፈው የአውሮፕላን ቲኬት አዘጋጅተው ለእኛ ጥበቃ እያደረጉ የነበሩ ወንድማችን አቶ አገኘሁ ተሻገር የክልሉ የጸጥታና አስተዳደር ቢሮ ላይ ታች ሲሉ አይቻለሁ። ግን መንግስት እንደ መንግስት ግን መግለጫ አልሰጠም። እናዝናለን። መንግስት እንደ መንግስት ግን ሄዶ ህብረተሰቡን ይቅርታ አድርጎልን አላለም። እናንተ ብቻ እኮ አይደላችሁ ጋዜጠኞች። እኔ የፕሬስ ነፃነት ሲታወጅ ጋዜጠኞች ነፃ ይሆናሉ፣ ሀቅ ይዘግባሉ፣ ምክንያታዊ ይሆናሉ የሚል እምነት ነበር። አማራ ክልል ላይ ግን ይህንን አላየንም። ቀድሞ ሙስሊሞች መኖራቸውም ራሱ recognition ም እውቅናም የተሰጠው አይመስልም። ስለዚህ የእኛ ጥያቄ የምንለው እንደው የመጀመሪያው አንተ መበደል ሌላ ነገር ነው፣ መበደል ሌላ ነገር ነው። ይቅርታ መጠየቅ ግን የሁሉም ማሳረጊያ ነው። የሞጣ ህዝቦች የሞጣ ክርስቲያን ወንድሞቻችን ግን ያደረጉት ይሄንን ነው። እኛው ጋር ተሰልፈው መጥተው አይተነው ሰምተነው የማናውቅ ለእኛ ማህበረሰብ የማይመጥን ጎጃም ላይ በተለይ ሞጣ እንዲህ ያለ ችግር ተፈጽሞ አይተንም ሰምተንም አናቅም፣ እዚህ ተወልደን እዚህ ያደግንነን ብለዋል። ይሄ ለእኔ ካሳ ነው። መሆንም መደረግም የነበረበት ይኸው ነው። ከዚህ ውጪ መንግስት ይቅርታ መጠየቅ አለበት። የወደሙ መስጊዶችን እንደገና የማሰራት ኃላፊነት አሰርቶ የመስጠት። ሶማሌ ክልል ላይ ቤተክርስቲያን ተቃጠለ። መቃጠሉ አግባብ እንዳልሆነ ሁላችንም ወጥተን አውግዘነዋል። ቤተ እምነት ሊቃጠል አይገባም። ሃይማኖትም አይፈቅድም። የእኛ ሃይማኖትም አይፈቅድም። የክርስትናውም ሃይማኖት እንደዛው ይመስለኛል፣ አይፈቅድም። ግን የሆነው ነገር ምንድን ነው? የወደሙ ቤተክርስቲያኖችን የክልሉ መንግስት 100 ሚሊዮን ብር አውጥቶ ሰርቶ መልሶ ለክርስቲያን ወንድሞቻችን እዛ ለሚኖሩ አማኞች አስረክቧል። ይሄ ሊፈጸም ይገባል አማራ ክልል ውስጥ። ይህንን ለመናገር ለምን እንፈራለን? የአማራ ክልል መንግስት የሚተዳደርበት ገንዘብ እኮ ከሙስሊሙም ኪስ የወጣ የግብር ገንዘብ አይደለም እንዴ? ለአንተ እንደ ጋዜጠኛ ወንድም የሚከፈልህ ደመወዝ እኮ የሙስሊሙም ገንዘብ እዚያ ውስጥ አለበት። መጠኑ ሊለያይ ይችላል እንጂ እንደዛ ነው። እና ለሀገራችን ሰላም ያስፈልጋል። የህዝባችን አንድነት ሊጠበቅ ይገባል። ሀገራችን አንድ ልትሆን ይገባታል። ለዚህ ሁሉም ዜጋ ሊሰራ ይገባል። መካከል ላይ ጣልቃ ገብተው ሰላም የሚያደፈርሱ፣ ህዝብን በህዝብ የሚያነሳሱ፣ ሃይማኖትን ከፋፍለው በሌላው ሃይማኖት ላይ እናስኬዳለን የሚሉ እነሱ ሊቀጡ ይገባል። እጃቸውን ይሰበስቡ ዘንድ ይቀጡ፣ ለፍርድ ይቅረቡ። አማራ ክልል ይህን ሲያደርግ አላየነውም እስካሁን። ብዙ መስጊዶች ፈርሰዋል። እስቴ ላይ መስጊዶች ተቃጥለዋል፣ ፈርሰዋል። ሌላም አካባቢ አለ። ያ ሁሉ ሊዘገብ እንደገና መንግስትም በአጥፊዎች ላይ እርምጃ ሊወስድ እርምጃውን ወስዶ ለህዝብም ሊገልጽ ይገባዋል። ይሄ ነው ህዝብን ሊያክመው የውስጥ ያሉ ችግሮችን ህመሞችን ሊያድን የሚችለው የዚህ አይነት እርምጃ ነው። አሁንም የምንጠይቀው ይኸው ነው። አሁንም እስከ ታህሳስ 22 ድረስ ቅድም በመግለጫችን እንዳልነው እስከ ታህሳስ 22 ድረስ መልስ እንፈልጋለን ከመንግስት ይስጠን መልስ። ካልሆነ ሰላማዊ ሰልፍ እንጠራለን ብለናል። ጨርሳል።
ይቅርታ፣ አሁን የመጣ መረጃ ነው። ደብረ ወርቅን እንዳለፉ ዛሬ የተላኩት ልኡካኖች ማለፍ አትችሉም ተብለው አሁን አስቆሟቸዋል። ከእነሱ ጋር ዛውያ ቲቪ አብሮ ነበረ። ስለዚህ ሚዲያው ካልተመለሰ መሄድ አትችሉም። ስለዚህ እዚያው እንዲቀረጽ ያልተፈለገ እንዲታይ ያልተፈለገ ነገር አለ ማለት ነው። ልኡካኑ አሁን ደውላችሁ ማጣራት ትችላላችሁ። ቆመዋል።
ጥሩ ነው። ግን እኛ የሰየምናቸው ንዑስ ኮሚቴዎች ሙሉ በሙሉ መንቀሳቀሳቸው እርግጠኛ አይደለሁም። እሱን